50 ኪሎ ሜትር የገባው ጦርና አስጨናቂዎቹ 60 ቀናት። የጠቅላይ ሚኒስትር አብይ አህመድ መንግስት ለታላቁ የኢትዮጵያ ህዳሴ ግድብ ምርቃት ዝግጅት እያደረገ ይገኛል። ከ60 ቀናት በኋላ አስጨራሹ የ14 ዓመታት የትውልድ ተጋድሎ በታላቅ ድል መጠናቀቁ ይበሰራል። እነዚህ 60 ቀናት ለኢትዮጵያ ብቻ ሳይሆን ለመላው ምስራቅ አፍሪካ ጭምር አስጨናቂ ሳይሆኑ አልቀሩም። መስከረም ለኢትዮጵያ አዲስ ዘመን፣ ለአፍሪካ ቀንድ አዲስ አብዮት መጀመሪያ ይመስላል። ምክንያቱም ከወዲሁ እየታዩ ያሉ እንቅስቃሴዎች የሚያሳዩት አብጦ ሊፈነዳ ጫፍ የደረሰውን የኃይል አሰላለፍ ሲሆን፣ ግብፅና ሱዳን የግድቡ ምረቃ ዝግጅትን ለማስተጓጎል በሚመስል መልኩ አዲስ እንቅስቃሴ ቢጀምሩም በጠቅላይ ሚኒስትሩ በኩል ታላቅ የግብዣ ጥሪ ቀርቦላቸዋል። የሩሲያው ፕሬዝዳንት ቪላዲሚር ፑቲን ጭምር በህዳሴው ግድብ ምርቃት ላይ ሊጋበዙ እንደሚችሉ ቅድመ ግምቶች አሉ። አወዛጋቢው የአሜሪካ ፕሬዝዳንት ዶናልድ ትራምፕን በተመለከተ እስካሁን የተባለ ነገር ባይኖርም ግብዣው እንደሚደርሳቸው ግን ምንም ጥርጥር የለውም። ችግሩ እሳቸውን ጨምሮ ግብፅና ኤርትራ እንዲሁ ሱዳን በቀጣዩም በተዘዋዋሪ ኢትዮጵያ ላይ ጫና የመፍጠር አዝማሚያ አሳይተዋል። የኢትዮጵያ መንግስት ግን በግላጭ የሚታዩ ጫናዎችን የመጋፈጥ አቅም ለማሳየት እየጣረ ይገኛል። ያም ሆኖ በቀጣዮቹ 60 ቀናት ውስጥ ምን ሊፈጠር እንደሚችል ለመገመት ይከብዳል። ቀጠናዊ ፍልሚያው ከቃላት ጦርነት ወደ አፈሙዝና ወደ ኃይል እርምጃ እንዳያመራም በርካቶችን አስግቷል። ለዚህም ጥቂት ማሳያዎችን መጥቀስ ይቻላል። በአልፋሽቃ በኩል የሱዳን ጦር እንቅስቃሴ አለ። በዚሁ መስመር በህወሓት ማዕቀፍ ውስጥ የሚገኘው የሳምሪ ቡድን ወኪል ሊኖር እንደሚችል መረጃዎች እያመላክቱ ናቸው። ወልቃይት ዙሪያ የህወሓት ጦርና የተከዜ ዘብ ተፋጧል። የኤርትራ ጦር በትግራይ በኩል የሚያደርገውን እንቅስቃሴ እንደቀጠለ ነው። ወዲህ ደግሞ የኢትዮጵያ መንግስትና የኤርትራ መንግስት የቃላት ጦርነት ወደ ከፋ ደረጃ ላይ ደርሷል። ካይሮ ለኤርትራ ወግና በኢትዮጵያ ላይ ጫና የመፍጠር እንቅስቃሴዎችን ቀጥላለች። ሁሉንም ጉዳዮች በተናጥል እናያቸዋለን። እስከ ፍጻሜው ድረስ አብራችሁን ቆዩ። የሱዳን ጦርና የህወሓት ጦር እንቅስቃሴ። የሱዳን ጦር፣ ህወሓት፣ ግብፅና ኤርትራ ኃይል አሰላለፋቸው አንድ ነው። ከኢትዮጵያ በተቃራኒ ቆመው ኢትዮጵያን የመክበብ እንቅስቃሴዎችን እያሳዩ የሚገኙ ኃይሎች ናቸው። በተለይ ታላቁ የኢትዮጵያ ህዳሴ ግድብ በቀጣይ ወርሃ መስከረም የሚመረቅ መሆኑን ተከትሎም እንቅስቃሴያቸው ከወትሮ የተለየ ሆኖ ታይቷል። ከሱዳን ጦር ስንጀምር በአልፋሽቃ በኩል የተፈጠረውን ውጥረት ማስቀደም እንችላለን። እንደሚታወቀው የኢትዮ ሱዳን የድንበር ላይ ውጥረት እንደ አዲስ ማገርሸቱን የሚያመላክቱ መረጃዎች ከሰሞኑ በስፋት ሲወጡ ቆይተዋል። ውጥረቱ የተፈጠረው በአልፋሽቃ በኩል ሲሆን አልፋሽቃ ኢትዮ ሱዳን ድንበር አካባቢ ያለ የታወቀ ለም መሬት ነው። ባለሀብቶችን ጨምሮ በርካታ አርሶ አደሮች በዙሪያ የግብርና ስራ በመስራት ይተዳደሩ እንደነበር ይታወቃል። የገበያ ትስስሩም ድንበር ተሻጋሪ ሆኖ ቆይቷል። በሱዳንና ኢትዮጵያ መካከል የድንበር ልዩነት የሌለ እስኪመስል ድረስ ግንኙነት ተፈጥሮ ነበር። አልፎ አልፎ የሚከሰቱ ግጭቶችም ተፈጥሯዊ እንጂ ፖለቲካዊ ትርጉም አልነበራቸውም። የጎንደር መተማ እንዲሁም የቋራ አልፋሽቃ ገበሬ ከሱዳን ገበሬ ጋር ሲጋጭ እግርና እግር እንኳን ይጋጫል አይነት ትርጉም የነበረው ነው። ባለፉት 4 ዓመታት ውስጥ ግን ደጉን ዘመን የሚያስናፍቁ ጥቃቶች ተከስተዋል። ከ1600 በላይ አርሶ አደሮች ከአካባቢው ተፈናቅለው አልፋሽቃም የግጭት ስጋት አጥልቶበታል። ቀጠናው ላይ የታየው ውጥረት የተለየ የፖለቲካዊ ትርጉም ይዟል። ከግብፅና ኤርትራ እንዲሁም ከህወሓት ጋር የተሰለፈው የጀኔራል አብዱል ፈታህ አልቡርሃን ጦር በዚህ ቀጠና ይንቀሳቀሳል። ጦሩ በፕሬዝዳንት ኢሳያስ አፈወርቂ ድጋፍ ይጠናከር ዘንድ ቃል እንደተገባለት በቅርብ የወጣ አንድ ዘገባ አመላክቷል። ዘገባው ፕሬዝዳንት ኢሳያስ 50 ሺህ ወታደሮችን ለማሰልጠን ቃል መግባታቸውን ያመላከተ ነበር። ከዚያ በኋላ ግብጽ የከፈተችው አዲስ ዘመቻ በዋናነት ከታላቁ የኢትዮጵያ ህዳሴ ግድብ የምረቃ ዝግጅት ጋር ይያያዝ እንጂ ሱዳንና ኤርትራ እንዲሁም ህወሓት በኢትዮጵያ መንግስት ላይ ጫና ለመፍጠር የተቀናጀ እንቅስቃሴ ሳይጀምሩ አይቀርም የሚል ስጋት እየተሰማ ይገኛል። አልፋሽቃም የዚሁ ሰለባ ሆኗል ማለት ይቻላል። ለመሆኑ አልፋሽቃ የማን ነው? የሱዳን ባለስልጣናት ምን እያሉ ነው? የኢትዮጵያ መንግስት ለቀረበለት ክስ ምን አለ? በአካባቢው የግብፅና ኤርትራ እንዲሁም የህወሓት እጆች ምን ያህል ይረዝማሉ የሚለውን ጥያቄ ለመመለስ የቀጠናውን አሰላለፍ ማየት ይበቃል። ሪፖርተር ጋዜጣ በጉዳዩ ላይ አንድ ዘገባን ይዞ ወጥቷል። የዘገባው ጭብጥም ይህን ይመስላል። ከሰሞኑ የሱዳን ባለስልጣናት የኢትዮጵያ ሚሊሻዎች በአልፋሽቃ አካባቢ ጥቃት ፈጽመውብኛል ሲሉ ከሰዋል። ለክሱ የኢትዮጵያ መንግስት እስካሁን ምላሽ አልሰጠም። የሱዳን መንግስት ከፍተኛ ባለስልጣን ኢትዮጵያና ሱዳን ይገባኛል ጥያቄ በሚያነሱበት አልፋሽቃ አካባቢ የኢትዮጵያ ሚሊሻዎች በሀገሪቱ የመንግስት ኃይሎች ተደግፈው ጥቃት ፈጽመዋል በማለት መክሰሳቸውን ተከትሎም ጉዳዩ የብዙዎች መነጋገሪያ ሆኖ ቀጥሏል። ሪፖርተር የአካባቢውን ዓይን እማኞች ጠቅሶ እንደዘገበው ከሆነ ግን ጥቃት ያደረሰው የሱዳን ጦር እንጂ የኢትዮጵያ ጦር አይደለም።
ጥቃት ተፈጸመበት የተባለው አካባቢም የኢትዮጵያ ግዛት እንጂ የሱዳን አልነበረም። አካባቢው ላይ በግብርና ስራ ይተዳደሩ የነበሩ የኢትዮጵያ አርሶ አደሮች ከ1600 በላይ ናቸው። እነዚህ አርሶ አደሮች አሁን ላይ በአካባቢ የሉም፣ ተፈናቅለው ይገኛሉ። አልፋሽጋ ለበርካታ አስርት ዓመታት የኢትዮጵያ ግዛት የነበረ ሲሆን ከ4 ዓመታት በፊት የሱዳን ጦር በአካባቢው 50 ኪሎ ሜትር ድረስ ዘልቆ ከገባ በኋላ ነገሮች ተቀይረዋል። የሁለቱ ሀገራት የድንበር ላይ ውዝግቦችም አልፋሽጋን ማዕከል አድርገዋል። በዚህም ምክንያት የኢትዮጵያ ገበሬዎች የአካባቢውን ለም መሬት እንዳያለሙ ሆኗል። በአካባቢው ነዋሪ የሆኑት ኢትዮጵያውያን ትንኮሳ የጀመረው የሱዳን ጦር መሆኑን ይገልጻሉ። የሱዳን ጦር ከ1600 በላይ ገበሬዎችን አፈናቅሏል ይላሉ የአካባቢው አርሶ አደሮች። ጦሩ 50 ኪሎ ሜትር ዘልቆ በመግባት 55 ሺህ ሄክታር መሬት እንደያዘም የዓይን እማኞች እየተናገሩ ይገኛል። የሰሞኑ የሱዳን ወታደራዊ እንቅስቃሴ ምናልባት ከግብፅ አዲስ ዘመቻ ጋር ይያያዝ እንደሆነም ሪፖርተር የአካባቢውን ዓይን እማኞች ጠይቆ አስተያየታቸውን ጠቅሷል። ግብፅ የታላቁ የኢትዮጵያ ህዳሴ ግድብ ምረቃ ዝግጅት ለማስተጓጎል እንዲህ አይነት ውጥረቶችን ልትፈጥር እንደምትችል ይገመታል። ወደ ኢትዮጵያ መሬት የገባው የሱዳን ጦር በግብፅ የሚደገፍ እንደሆነም እየተነገረ ይገኛል። ሌላኛው በካይሮ የሚደገፈው ህወሓት ነው። የዓይን እማኞች ለጊዜው ተጨባጭ ነገር ባይኖራቸውም በሱዳን ይኖር የነበረው የሳምሪ ወኪል መኖሩ ይነገራል። ህወሓት በወልቃይት በኩል ስለሚደረገው ወታደራዊ እንቅስቃሴ አንደኛ የጦር ግንባር በዚሁ የሱዳን አቅጣጫ የሚገኝ እንደሆነም እየተነገረ ይገኛል። የህወሓት ወታደሮች ከሱዳን ጋር በሚዋሰነው ድንበር ላይ በሸረሪና ሶስት ወታደራዊ ክፍሎች ሲያሰፍሩ ሳምሪ ከተባለ ቡድን ጋር የተገናኙ ተዋጊዎች እንዳሉም እየተነገረ ይገኛል። ወደ ሱዳን ተሰደው የቆዩና በሱዳን ግጭት ውስጥ በመሳተፍ ላይ የነበሩ አርሚ 70 በሚል የሚታወቁ ኃይሎች በዚህ ቀጠና መታቀፋቸውን ሪፖርተር መዘገቡ ይታወሳል። የሳምሪ ቡድን ከሱዳን ጦር እየተገናኘ አዲስ ወታደራዊ መሳሪያዎችን እየታጠቀ ስለመሆኑም ሲነገር ሰነባብቷል። የሱዳን ጦር በትግራይ ጦርነት ወቅት የኢትዮጵያን የውስጥ ችግር እንደ መልካም አጋጣሚ በመቁጠር በአልፋሽጋ በኩል ዘልቆ እንደገባ ይታወቃል። ዋና የውጥረት ማዕከል ግድቡና ወደቡ ነው። ሱዳን፣ ግብፅና ኤርትራ አንድ ላይ ሆነው በኢትዮጵያ ላይ ጫና ለመፍጠር የተባበሩት ከግድቡና ከወደቡ ጋር በተያያዘ እንደሆነ ይታወቃል። ኢትዮጵያ ደግሞ ሁለቱን ጉዳዮች በጥብቅ ይዛቸዋለች። ግድቡን በቀጣይ መስከረም ለማስመረቅ ሽር ጉድ እያለች የምትገኘው ኢትዮጵያም ወደቡን ለማግኘት ጥረቷን ቀጥላለች። በዚህ በኩል የግብፅ፣ የኤርትራና የሱዳን እንቅስቃሴም የጦርነት መልክን ይዟል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ የሱዳንን ጦር ለማጠናከር አዲስ እንቅስቃሴ መጀመራቸው የተዘገበው በቅርቡ እንደሆነ አይዘነጋም። አልሱዳን የተሰኘው አረብኛ ጋዜጣ ይዞት የወጣው ዘገባ የኢሳያስ ቀጣይ እቅድን የተነተነ ነው። ዘገባው ኢሳያስ አፈወርቂ 50 ሺህ ወታደሮችን ለሱዳን ጦር እንደሚያሰለጥኑ ቃል መግባታቸውን የሚገልጽ ሲሆን ከዚያ በኋላ የሱዳን ጦር እንቅስቃሴ ወደ ኢትዮጵያ ዙሯል። የቀይ ባህር ጉዳይ እየተካረረ መጥቷል። ከዚህ አንጻር ኢትዮጵያ በታሪኳ ከባድ የሚባል ፍጥጫ ሊገጥማት ይችላል። ኢትዮጵያ ከጎረቤቶቿ ጋር ሰላም ነበረች። ሲገፋ ሳትገፋ፣ ሲወጋ ሳትወጋ ለችግሮች ሰላማዊ አማራጮችን የቅድሚያ ቅድሚያ በመስጠት ነበር የምትታወቀው። ሰላማዊ አማራጮችን አንቀበልም ብለውና ወደ ጦርነት ለመግባት ተገዳ በጦርነቱ አሸናፊነት ታሪክ ነው ያላት። የሆነ ሆኖ በአሁኑ ወቅት ኢትዮጵያ ከግድቡና ከወደቡ ጋር በተያያዘም በቀጠና የገጠማት ውጥረት ወደ ጦርነት እንዳያድግ አስግቷል። ኤርትራ ከኢትዮጵያ ከተገነጠለች በኋላ የወደብና የባህር በር ጥያቄ ውስጥ ለውስጥ ሲብላላ የነበረው የረጅም ጊዜ የኢትዮጵያ ልሂቃን ጥያቄ ነበር። የኢህአዴግ መንግስት ጥያቄውን ከኤርትራ ሉዓላዊነት ጋር አያይዞ አጀንዳውን በበቃኝ ዘግቶት ቆይቷል። ኢህአዴግ እኛ ጦርነት በቃን፣ ከእንግዲህ አሰብን በኃይል ለማስመለስ መዋጋት የምትፈልጉ መንገዱን ጨርቅ ያድርግላችሁ በማለት ነበር ፋይሉን የዘጋው። ኢህአዴግ የዘጋውን ፋይል ብልጽግና ከፍቶታል። ጠቅላይ ሚኒስትር አብይ አህመድ የወደብን ጉዳይ በይፋ ለኢትዮጵያ ሕዝብ አቀንቅነው የዓለምና የጎረቤት ሀገራትን ትኩረት ስበዋል። የወደብ ጉዳይ በኤርትራ በኩል ቁጣን ቀስቅሶ ይኸው እስካሁን ድረስ እያጨቃጨቀ ይገኛል። ከኤርትራ ውጭ ያሉ ሌሎች ጎረቤት ሀገራትም አጀንዳውን ከራሳቸው ሕልውና ጋር በማያያዝ በጥርጣሬ መመልከት ጀምረዋል። ግብፅና ሱዳን ከኤርትራ ጎን ተሰልፈው ኢትዮጵያን እየተቃወሙ የሚገኙት ከኃይል አሰላለፍ አንጻር ነው። በተለይ ካይሮ ዙሩን እያከረረችው መጥታለች። ካይሮ የኢትዮጵያን የቀይ ባህር ፍላጎት በግልጽ በመቃወም ከኤርትራ ጎን ተሰልፋለች። ግብፅ የኢትዮጵያን የቀይ ባህር የወደብ ፍላጎት እንደምትቃወም በገለጸችበት ሰዓት ለሶማሊያ የምትሰጠውን ወታደራዊ ድጋፍ ለማፋጠን ቃል መግባቷ ይታወቃል። ይህ ውሳኔ በቀጠናው እየጨመረ የመጣውን ውጥረት ተከትሎም የሁለቱ ሀገራት የጸጥታ ትብብር የሚያጠናክር እንደሆነም እየተነገረ ይገኛል። የግብፁ ፕሬዝዳንት አብዱልፈታህ አልሲሲ ከሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ጋር ከተነጋገሩ በኋላ ግብፅ የሶማሊያን ሉዓላዊነት ወይም ለዓለም አቀፍ ንግድ ወሳኝ የውሃ መስመር የሆነውን የቀይ ባህርን ደህንነት ስጋት ውስጥ የሚከቱ እንቅስቃሴዎችን አትታገስም ሲሉ ተደምጠዋል። ባለፈው ዓመት በተፈረመው የመከላከያ ስምምነት መሰረት ግብፅ የአልሸባብን ሽብርተኝነት የሚዋጉ የተባሉ የሶማሊያ ልዩ ኃይሎችን ስታሰለጥንና ስታስታጥቅ የቆየች ሲሆን አልሲሲ እንደተናገሩት ይህ ፕሮግራም አሁንም ይስፋፋል። የሶማሊያው ፕሬዝዳንትም ይህን እርምጃ በደስታ ተቀብለው ጠንካራ የሶማሊያ ጦር የባዕድ ጣልቃ ገብነትን በር ይዘጋል በማለት የኃይል አሰላለፉን ገጽታ አመላክተዋል። እንዲህ አይነቱ ቀጠናዊ እንቅስቃሴ ዓላማው ከኢትዮጵያ አንጻር የሚታይ ሲሆን፣ አብዛኞቹ የኢትዮጵያ ጎረቤት ሀገራት የኃይል አሰላለፋቸውን ተለዋዋጭ ቢሆንም የግብፅና የሱዳን እንዲሁም የኤርትራ አሰላለፍ ግን ቋሚ ወደ መሆን አምርቷል። ይሄ የሆነውም ከግድቡና ከወደቡ ጋር በተያያዘ ነው ማለት ይቻላል። ኢትዮጵያ ኤርትራ ከተገነጠለች በኋላም የወደብ ማጣት ፈተና ላይ ጥሏት ይኸው እዚህ ላይ ደርሷል። እንደሚታወቀው የኤርትራ ከኢትዮጵያ መገንጠል ኢትዮጵያ የባህር በር ለማጣት የመጨረሻው ታሪካዊ ምክንያት ነው። ከኤርትራ መገንጠል በፊት የነበሩ የኢትዮጵያ መሪዎች ሀገሪቱ የባህር በር እንዳታጣ የየራሳቸው ተጠያቂነት አለባቸው። እነዚህ ታሪካዊ ስህተቶች ተንከባለው መጥተው እዚህ ትውልድ ጫንቃ ላይ ያረፉት ከታላቁ የኢትዮጵያ ህዳሴ ግድብ ግንባታ አፈጻጸም ጋር ተያይዞ መሆኑን ከባድ ሳይሆን አልቀረም። ሰላም ለሀገራችን። አበቃን። መልካም ጊዜን ተመኘን።